በአደባባይ ወጥቶ ቅዱሳን ላይ አፉን ሲዘረጋ፣ እመቤታችን ላይ አፉን ሲዘረጋ ዝም ብለህ እኔ ስናገረው ብትል እሱ ተወው፣ እንደ መብት ነው አይደለም መስደብ፣ ድንጋይ ወርውር ከፈለክ።
ድንግል ሆይ ታዝናለች።
ሁልጊዜ ሕፃን የሆነ ሰው አለ። ይገርማቸዋል። በእድሜው 40 ዓመት ሊሆን ይችላል፣ እድሜው 50 ዓመት ሊሆን ይችላል፣ 60 ዓመትም ሊሆን ይችላል። አስተሳሰቡ እንደ 10 ዓመት ልጅ ሆኖ የሚኖር ሰው አለ። ያሳዝናል።
በእግዚአብሔር ሐሳብ
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘይመውት።
ብዙ ሰዎች ተመልክተው እንዴት የጳጳሳትን አስኬማ አድርጎ ሰው የቤተ ክርስቲያን ልብስ ለብሶ ቤተ ክርስቲያን ውስጥ እንዴት ፊልም ይሰራል ብለዋል።
ድነት አንቺ በመሆንሽ።
3 ቀን ውዳሴ ማርያም አሟልቶ ሲደግም ሰው እንዴት እንደሚመጻደቅ አተውት። ተመስገን ነው ሰው ይህ ዓለም አልገባውም፣ ይህ ዓለም ኃላፊ ነው ይላል።
የሲኦል እሳቱን ስቃዩን እያየ ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም።
ሰላም ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ የልቦና ቤተሰቦች እንደምን ሰነበታችሁ፣ እንደምን ቆያችሁ? እኔ ቸሩ መድኃኔዓለም የተመሰገነ ይሁን እጅጉን በጣም ደህና ነኝ። በዛሬውም ፕሮግራማችን እናንተው ከምትልኩልኝ አስተማሪ ቪዲዮዎችና በጣም ወቅታዊ የሆነ ነገር አለ። በጣም ብዙዎች መነጋገሪያ አድርገውታል። በጣም ብዙዎቻችሁም ስትልኩልኝ ነበረ። ለዚህ መልስ ይዘልና ብላችሁኛል። እኔም አንድ መምህር እንግዲህ ጥያቄውን ጠይቄያቸው እንዲመልሱልኝ አድርጌያለሁ። እሱንም የምታደምጡት ይሆናል። ብዙዎቻችሁ እየተቀባበላችሁት ነበርና እስቲ እሱንም የምታዳምጡ ይሆናል። ለዚህ ዩቲዩብ አዲስ የሆናችሁ እኔ የአብስራ ማቴዎስ ነኝ። Subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ውድ ቤተሰቦቼ ቪዲዮን ስንጀምር like በማድረግ እንግዲህ እንድታግዙኝ በትህትና ጠይቃለሁ። ለእናንተ የሰከንድ ስራ ነው፣ ለእኔ ግን እንደ ማበረታቻም ስለሆነ like አድርጋችሁ ጀምሩ። በዛሬውም ቪዲዮአችን ደግሞ ለሶስት ሰዎች የ100 የ100 ብር ካርድ እንሞላለን ማለት ነው። እሱንም የምታገኙት ቪዲዮን በመመልከት ነው። ቪዲዮን ስትመለከቱት ብልጭ ትልላችኋለች ካርዷ። የዛን ሰዓት የቀደመ ሰው ካርዱ መሙላት ይችላል ማለት ነው። ውድ ቤተሰቦቼ እስከ ቪዲዮ ፍጻሜ ድረስ በትዕግስት ብትከታተሉ እጅግ ትልቅ ትምህርት ታገኙበታላችሁ፣ እርግጠኛ ነኝ። አሁን ወደ ፕሮግራሞቻችን ንግባ። እሺ ውድ ቤተሰቦቼ ቪዲዮአችንን ከመጀመራችን በፊት ግን በጣም ትልቅ መልእክት ተልኮልኛል። እሱን ማዳመጥ አለብን። የበረከት ስራ ነው። ሁላችሁም በአቅማችሁ እንድትሳተፉ ፈልጋለሁ። ቪዲዮውን መጀመሪያ እንመልከተው።
ቅድስቷና መቅደሷ አፈር ቲባ ነው ያለ ቲባ ላይ።
በስመ አብ ብለን ደገፍቶ ስንገባ መቼስ ተፈሥሒ ማርያም ሆነ ስቡሑ ቅዱስ ብሎ ለመቆም መብራት አልቦ ስለሌለ።
ክርስቲያኒቱ ያው ራቁቷን ማለት ነው ያለችው። ማስገልገያ የላትም፣ ዘይብ የላትም፣ ጧፍ የላትም፣ አልባሳት የላትም፣ ጽና የላትም፣ ጽናጽል የላትም፣ መብራት ጧፍ የላትም። ውስጧም መታየት ያው ካህናት ቅዳሴ ስንቀድስ ጭንጫ እየተወጋነ ድንጋይ እየመታነን ነው የምንቀድሰው።
ቤተልሔም ደግሞ ብታዩት እሳት ሳር ነው። በዚያ ፍም እናመጣለን ሲሉ ደግሞ በዚያ ደግሞ እሳት እንዳትቃጠል እያለ ፍርሃት አለን።
የእግዚአብሔር መስዋዕት የዋህ መንፈስ ነው።
ቤተ እግዚአብሔሯ ሳር ነው፣ ደጀ ሰላሟ ባዶ ነው።
የልብሰ ተክህኖ ግን የምታዩት ነው። ይኸው ከዚያን ይዞ ይኸው ደግሞ በሴቶች ልብስ ነው። ይሄ አንሶላ በሴቶች ልብስ ነው። ይህንን
መምህራን ወላድ ስለሆኑ እንዳይወልዱልን ምን ደሞዝ እንስጣቸው?
እና እዚያ በቀጠለ ዕጣን ዘይቤ አሁን በሚሉተይ የለንም።
ለብዙ ችግራቸው መላን አበጅተው የእግዚአብሔርን የምስጋና መስዋዕት ሌት ተቀን አላጓደሉ።
ያው የምናጥንበት ስብሐት ወክብር ለስሉስ ቅዱስ እያልን የምናጥንበት ጽና ያነ ነው። የፉል ማቅረቢያ ነው።
የአበባዬ ደብረ ምሕረት ቅዱስ ክርስቶስ ሰምራ ቤተ ክርስቲያን።
እንግዲህ እኛ የቤተ ክርስቲያን ልጆች እያለን እንደዚህ ቤተ ክርስቲያን ማየት የሚያሳዝን ነገር የለም። ልብሰ ተክህኖውን እያያችሁት ነው። ጽናውን አይታችሁታል። እንግዲህ በራሳቸው በእንትን ነገር ሰርተዋት ቤተልሔሟ ልትወርቅ ነው እንደተመለከታችሁትና እናታችን ቅድስት ክርስቶስ ሰምራ ቤተ ክርስቲያን በጣም ችግር ላይ ነው እንደተመለከታችሁት ነው። ምንም ማብራሪያም የሚያስፈልገው ነገር የለምና በመላው ዓለም የምትገኙ ውድ ኦርቶዶክሳውያን የአቅማችሁን 5ም 10ም በተቀመጠው የባንክ account ቁጥር እንዳያችሁት ነው። ለዚች ቤተክርስቲያን ልንደርስላት ይገባል። እጅግ በጣም ነው የሚያሳዝነው፣ ልብ የሚሰብር ነው እና እባካችሁ የአቅማችሁን ብታደርጉ እጅግ ደስ ይለኛል። አይ አሁን ገንዘብ የለኝም ለደሞዝ የምትሉ ደግሞ እንዳትረሳ screenshot በማድረግ አስቀምጣችሁ ለደሞዝ የአቅማችሁ ማድረግ ትችላላችሁ። ይህንን ለማስተላለፍ ነው። አሁን ወደ ዕለቱ ቪዲዮቻችን ንግባ።
አንድ ባይታዊ ነበርና ሲኖር አንድ መነኩሴ እየመጣ በዝሙት ተፈትኛ ይለዋል። ኧረ አንተ ወራዳ የእንጦንስና የመቃርስን ቆብ ይዞ ደግሞ ምን አይነቱ ሂድ ከዚህ ብሎ ይሰደዋል። ደግሞ በሌላ ቀን መጥቶ ይነግረዋል። ሂድ አንተ የእንጦንስና የመቃርስን ቆብ ይዞ ደግሞ እንደዚህ ይላል እንዴ? ሶስተኛ ቀን እንደዚህ ይላል። አይ እንግዲህ ምን አደርጋለሁ እስከ ይደፍኖ ለሐመር እኔ ምን አደርጋለሁ እንግዲህ እዚያው ላግባው እንጂ ብሎ ተነስቶ ወደ ከተማ ሄደ። ተነስቶ ከተማ ሲሄድ ከዚያ በኋላ እስከዚያ ድረስ ይውላችሁ አዛኝም እስከሚያጣ መካሪም እስከሚያጣ አጽናኝ እስከሚያጣ ድረስ እግዚአብሔር ውእቱ እሰይ ነው ዝም ወጥቶ ሄደ። ወጥቶ ሲሄድ መንገድ አዚያ በኋላ ግን እግዚአብሔር ዝም አይልም። መንገድ ላይ አንድ አባት መጣ። ምን ሆነህ ትሄዳለህ? መነኩሴ ነበርኩ። አንድ አባት እንዲህ ብዬ ብለቃቸው ሳቁብኝ። እኔ እንግዲህ ቆቤ ልጥለው ነው አለ። በል ወንጌላ ዮሐንስ ድገም፣ እየዋልክ ብላ፣ በዓትህን ጠብቅ፣ በዚህ ተጠንቀቅ፣ ትጋ ብሎ መክሮ እግዚአብሔር ያጥፋልህ ብሎ ሰደደው። ከዚያ በኋላ ዝሙት እንዳልተፈጠረ ሆኖ ጠፋለት። ተመልሶ አቅማችንም እኮ እንድናውቅ ነው። ኧረ ጎበዝ ሞኝ ናችሁ መሰለ አለች ተብሏል አይደል? አንዲት ሴትዮ ገዳም ዕለቱን ገብታ እሳት ስትሞቅ ፍንጣሪው ነካ አረጋት አሉ። እናንተ እኛን ጣድቃን ጣድቃኖች እንዲህ ያደረገ እንዲሁ የዓለሙ ሰውማ ምን ያደረገው ይሆን አለች የተባለ ማለት ነው። እንደዚያ እኮ የሚል ሰው ማለት ነው። እንትን ይሄ ገዳም የገባለት ሁሉ ክንፍ አውጥቼ ይሆን ብሎ በዚህ በብብቱ ዳሰስ ዳሰስ ብሎ ማድረግ ነው የሚቀረው ሰው ማለት ነው። አልተፈተነ ሰው ችግረኛ ነው። ኩሸቱ ኩራቱ ያስቀምጣል አያስቀምጥም እኮ እውነቱ። 3 ቀን ውዳሴ ማርያም አሟልቶ ሲደግም ሰው እንዴት እንደሚመጻደቅ አተውት። ተመስገን ነው ሰው የዓለም አልገባውም የዓለም ኃላፊ ነው ይላል። ገና 3 ቀን ውዳሴ ማርያም ሲደግም እኮ ነው ማለት መጽደቅደቅደቅደቅ ነው የሚለው በእውነቱ ማለት ነው። እንደዚያ ይመጻደቀ ነው። በእግዚአብሔር ቸርነት እንድንል ለተፈተነ እንድናዝን ሰው ወድቆ ስናይ ከመፍረድ ይልቅ እንድናዝን እኛም በዚያ ፈተና እንድናልፍ ያደርገናል። ግን ደግሞ ጥሎ አይጥለንም፣ ይመልሰናል። ደግሞ እግዚአብሔር ቸር ነው። ሰው ይጥልልናል። አሳልፎ መልሶ አመጣው። ያኛውን ሰውዬ ይሄኛው 15 ዓመት ታግሶታል። ይገርማችኋል። መነኩሴው ባይታዊ አይ እግዚአብሔር ምን አለው ከዚህ በኋላ አቅሙን እንዲያውቅ ንብ ከአንድ ቀፎ ወደ አንድ ቀፎ እንደሚገለበጥ የዚህኛውን መነኩሴ ፈተና እዚያ ላይ ገልብጥበት እግዚአብሔር ሆይ አለው። እዚያው ላይ አደረበት። እለቱን ወጥቶ ሄደ። 15 ዓመት ታግሶ መጥቶ እንዲሁኝ የተፈተንኩ ስለው ሲስቅ የነበረው ባይታዊ በአንድ ቀን ወጥቶ ሄደ። ከዚያ በኋላ ደግሞ እግዚአብሔር ደግሞ ቸር አይደል? ወጥቶ ሲሄድ ሲያሳብደው ዝም፣ መንገድ ላይ ደግሞ ቆይቶ ደግሞ ተመለስ፣ በሰው አትፍረድ። ወንጌል ዮሐንስ ድገም እየዋልክ ብላ፣ በሰው አትፍረድ። የዝሙት ሰይጣን ዋና መምጫው በሰው መፍረድ ነው። በሰው መፍረድ የሰውን ኃጢአት አምጥቶ ከራስ ላይ ይገለብጣል። አትፍረድ ብሎ መለሰው። ይህንን መከራም አራቀለት። ለሁላችንም እግዚአብሔር ያርቅልን።
ለአባታችን ቃለ ሕይወት ያሰማልን። እጅግ አስተማሪ ታሪክ ነው አይደል? በጣም ለምትልኩልኝ ሁሉ ከወዲሁ ከልብ አመሰግናለሁኝ። በጣም በጣም።
ጌታ ሆይ አንተ እኔ የማላውቀውን ጎዶሎዬን የምትሞላ ስለሆንክ ከእኔ ከማውቀው ሽንቁሬ አንተ ጠብቀኝ። እኔ ሽንቁሬን ለመድፈን ስሞክር አንተ ለካ ታላቁን ገደሌን ነው የምትሞላልኝ እና እጠብቅሃለሁ እንበለው። እኔ ከማላውቀው ጎዶሎ እግዚአብሔር የሚያውቀው ጎዶሎ ይበዛል። እኔ ከማውቀው ስንጥቃቴ እግዚአብሔር የሚያውቀው ገደል ይበዛል እና እጠብቅሃለሁ እንበለው። እና እጠብቅሃለሁ እንበለው። መቼ እንደሚጠቅም የሚያውቀው እግዚአብሔር ነው። አንተና እኔ አናውቀው እና ምን ጠብቀዋል? እስኪ የዛን ቃና ዘገሊላ ላስታውሳችሁ። ጋኖቹ ውስጥ ያለው መናኛ ወይን እስኪያልቅ እግዚአብሔር አዲስ ወይን ለመስራት ጊዜ ያስፈልገዋል። ሳያልቅ ለምን ይሰራል? አበረከተ ልታስብሉት ነው። ተውት እንጂ ያ ጊዜ ጊዜ ገና አልደረሰም ያለውን ጊዜ ጠብቁ እንጂ ወጣቶች ጠብቁት። እሱን መጠበቅ ምን ያጣድፋል? ምን ያስቸኩላል? ጠብቁት፣ ግድ የለም። አንተ መናኛውን በጣፋጭ ልትቀይረው ከሆነ ግድ የለም፣ የእኔ መናኛ ይልቅና ያንተ ጣፋጭ ይቀጥል፣ እጠብቅሃለሁ በሉት፣ ጠብቅሃለሁ በሉት። ግድ የለም የእኔ ያልኩት ይለቅ፣ ያንተ ያልከው ይለቅ፣ ያንተን ጥፍጣፊ ይለቅ፣ ያንተ ጋን ይታጠብ፣ ምንም ነገር እንደሌለበት ይረጋገጥና እግዚአብሔር ስራ ሳይጀምር እንደሆነ ታወዋለህ። ጠብቀው። ዓለም እንደሆነ ታውቋታላችሁ። መጀመሪያ መናኛውን ታመጣለች፣ ይታወቃል። ጌታ እግዚአብሔር ምስጢሩን ሁሉ ተመልከቱት። ጨለማን ፈጠረ፣ ከዛ ብርሃን አደረገ። እውነት አስብ፣ ከብርሃኑ በፊት ጨለማ መኖሩ። የዘፍጥረትን መጽሐፍ ጥቂት ገጾች ገና እንዳነበባችሁ ቀንና ሌሊት፣ ጨለማና ብርሃን፣ ክረምትና በጋ፣ መዝራትና ማጨድ በምድር ላይ ይፈራረቃሉ ነው የሚለው። ይሄማ አለ። ወጣቶች አትደንግጡ፣ አትሸበሩ። አንዳች ነገር እንደመጣባችሁ አትታወኩ። ጥቂት የጨለማ ጊዜ ይኖራል፣ ደግሞ ከዛ ብርሃኑ ይቀጥላል። ለዚህ ነው ቃና ዘገሊላ መጀመሪያ መናኛውን ከዛ ጣፋጩን ያመጣው። እግዚአብሔር ሁሌ እጠብቅሃለሁ፣ ጣፋጩ እስኪመጣ እጠብቅሃለሁ። መጠበቅ ማለት እኮ ነው። ጠብቁት፣ አትጣደፉ። ጠብቁት፣ አትፍጠኑ። እግዚአብሔርን በማናቸውም ነገር አትቅደሙት። ጌታችንን ሳትመለከቱት መጀመሪያ እኮ ያመጣው ሕማሙን ነው። ከዛ በኋላ እኮ ነው ትንሣኤውን የገለጠው። እውነት አስብ። እውነት የሚቀድመው ሕማም ነው፣ የሚቀድመው ፈተና ነው፣ የሚቀድመው መከራ ነው። እስራኤል እንኳን ከግብፅ ሲወጡ አታስታውሱ? መጀመሪያ የገጠማቸው የማራ ውሃ ነው። ኦሪት ዘኍልቍን አንብቡ። የማራ ውሃ ላይ መራራ ከጠጡ በኋላስ ጥቂት ፈቀቅ እንዳሉ 12 የዘንባባ ዛፎች ያሉባት ጣፋጭ የኤሊም ውሃ ነው የተከተለችው። ጥቂት ነው የሚያስጠብቀን። እናስ ጠብቁት፣ ጠብቁት። ሶስተኛ ነገሬን ለማሳጠር ሶስተኛ የሰማችሁ ነው። ሶስተኛ ከሶስተኛው በፊት ያለ ጊዜዋ አንዲትን ጫጩት እንቁላሏን ያለ ጊዜዋ ብትሰብሩት ጊዜ ወፏ ትበራለች። ጫጩት ምትሆን ትመስላችኋለች? ምንድን ነው የምትሆን? ታቆማለች። ያለ ጊዜው አትስበሩት እንጂ እግዚአብሔር ሁሉን ነገር በጊዜው ጊዜ ነው የሚያደርገው ወገኖች። እግዚአብሔር እንደ ዓለም አይደለም። ዓለም መጀመሪያ ደስታዋን ትሰጣችኋለች። ቅድም ካልኩት በተቃራኒ ነው። ከዛ በኋላ ነው ሐዘኗን የምታመጣው። መጀመሪያ ሳቋን፣ ከዚያ ለቅሷን ነው የምታመጣው። መጀመሪያ ሱሷን፣ ከዛ በሽታዋን ነው የምታመጣው። መጀመሪያ ጌጧን፣ ከዛማ ማቋን ነው የምታመጣው። መጀመሪያ ሜካፏን፣ ከዛስ ማደያቷን ነው የምታመጣው። እያየናት አይደል? ዓለም እንደዚህ ናት። እግዚአብሔር ግን እንደዚህ አይደለም። እናስ እንጠብቅሃለን፣ ጠብቅሃለሁ። ሶስተኛው ነገሬ ሁሉ ሁሉም ነገሬ ተቃራኒ እንኳን ቢሆን ልጠብቅህን በሉት እስኪ። ተቃራኒስ ቢሆን ልጠብቅህ? አዎ የእግዚአብሔር ልጆች ተቃራኒ ቢሆን እንኳን እንጠብቀዋለን። እየሰማችሁ ነው። እየሆነብኝ ያለው ነገር እኮ እንደነገርከኝ አይደለም። ልጠብቅህን? አዎ ጠብቀው። እያሳለፍኩት ያለሁት ህይወት እኮ የሚገባኝን ህይወት እኮ አይደለም። ልጠብቅህን? አዎ ጠብቀው። ያ ቃል ኪዳን ከወዴት ነው ያለው ብለህ አትነዝንዘው፣ ጠብቀው። መጠበቅ ማለት እኮ ይሄ ነው። ተቃራኒም ቢሆን ጠብቀውታል እኮ። እንደማን ልጠብቅህ? እንደ ዮሴፍ ልጠብቅህ ወይስ እንደ ዴማስ ልተው? ጌታ ሆይ።
እጅግ ትልቅ ትምህርት ነው። በተለይ ለእኛ ለወጣቱ ትዕግስት ላጣ ነው እጅግ ትልቅ ትምህርት ነውና መምህራችን ቃለ ሕይወትን ያሰማልን፣ ረጅም ዕድሜ ይስጥልን። ተቃራኒም ቢሆን ምንም ቢሆን እንጠብቀው። እውነት ነው። በጣም አስተማሪ ትምህርት ነው።
አንዲት ነገር አንዲት ምስጢር ልንገራችሁ። ኢትዮጵያ ውስጥ የትኛውን ፖለቲከኛ ወደ ስልጣን ቢወጣ ለሀገር እንደማይጠቅም አሁን ባለን አያያዝ በግልጽ ልንገራችሁ። ምክንያቱም አንድ ሰው ከትልቅ የፖለቲካ ደረጃ እስከ ሚኒስተርነት ደረጃ የሚደርስበትን መንገድ ልንገራችሁ። መጀመሪያ ምንድን ነው የሚሆን? ካድሬ ነው የሚሆነው። አስቡት፣ ከካድሬነት ነው የሚጀምረው። ካድሬ ሆኖ ለሀገር ማገልገል ሳይሆን ለአዛዡ ማገልገል ነው፣ እሱም ማስደሰት ነው። እያለ እያለ የሚገርማችሁ ወይ ሰው እየገደለ ወይ እያጭበረበረ እየሰረቀ ምን እያለ ከዛ እስከሚደርስ ድረስ አይደለም የሀገር ፍቅር አልኳችሁ ሕሊናውን ሁሉ ያጣል።
አንድ ሰው ሚኒስተርነት ሲደርስ አይምሮን አጥቶ ነው የሚደርሰው። እኔ አሁን በቅርብ አንዳንዶቹ እንዲያው ከምንም ከምንም ከዩኒቨርሲቲ አምጥተው የሚሾማቸው ይሻሉ ይሆናል። የተማረ ሰው ይሻላል። ሆኖም ቀርቶም እነሱም ችግር አለባቸው፣ የፖለቲካ ሆዳደር ስለሆነ ብዙ። በሃይማኖታችንም ተመልከቱት። አሁን ዛሬ አታዝኑ? ከጥቂቶቹ በቀር ምሳሌ የምናደርገው አባት፣ የአደባባይ ምሳሌ የምናደርገው አባት ማጣታችን አያምም? ጥቂቶች እኮ አሉን። እንዲሁ በማየት ለምሳሌ ብፁዕ አቡነ ቀውስጦስ እግዚአብሔር ረጅም እድሜ ይስጣቸው። አይናቸውን ማየት ራሱ እንዴት ደስ ያሰኛል። ብፁዕ አቡነ ቀውስጦስን፣ እነ ብፁዕ አቡነ ቄርሎስን፣ በሕይወት የሌሉት ደግሞ ያረፉ ትልልቆች አባቶቻችን የምናውቃቸው አይናቸውን ማየት እንዴት ብፁዕ አቡነ ሰላማ ያረፉት እንዲሁ አይናቸውን ማየት ምን ያስደስት። እነ ብፁዕ አቡነ ጎርጎርዮስ አልደረስኩባቸውም ሲያወሩ ሰማ ጎርጎርዮስ ካለ አስቡት እስኪ አብነት። ለዛ እኮ ነው ቤተክርስቲያን በአደባባይ ስርዓት እየተጣሰ ለምንድን ነው ዝም የሚሉት? አንድ ምዕመን በአደባባይ ሲያጠፋ ዝም ካልከው እንደ ህፃን ልጅ ማለት ነው። ህፃን ልጅ ለምንድን ነው እናት የምትቆነጥጠው? ዝም ካልከው አበጀህ ትክክል ነህ ማለት ነው። በሰንበት ሲሮጥ ዝም ካልከው አበጀህ ማለት ነው። ኮሜዲያንን መድረክ ላይ አወጥቶ ሲቀልድ ሲያፌዝ ብታየው አበጀህ እያልከው ነው። ዝም አትበሉ፣ ዝም አትበሉ። አባቶቻችን መምህራንን ብትሆን ዝም አትበሉ፣ ዝም አንበል። እኔ በምን አቅም ነው አባቶች የምትናገር ምናምን ምናምን፣ ተው እባክህ። እሱ አቅም ስላለኝ አይደለም የምናገረው፣ መናገር ስላለብኝ ነው የምናገረው። ክብራቸውን አልነካው። ልብ ብሉ፣ እንደ አባት ክብር አልነካም። አባት ብዬ የማላከብረው ደግሞ አለ። ይሄ መናፍቅ አለ አይደለም? ይሄ ጵጵስና ቆብ አድርጎ አሜሪካ ተቀምጦ የሚሳደበው ሰውዬ አለ አይደለም? እሱ ጳጳስ አይደለም። በርናባስ የሚባለው ሰውዬ ጳጳስ አይደለም። እሱ ሌባ ሙልጭ ያለ መናፍቅ ነው። አንቱታ እንኳ አይገባውም። በዚህ የሚከፋችሁ ካላችሁ መብታችሁ ነው፣ መብት ነው። ሁሉም በእግዚአብሔር ፊት ሲቆም ነው እውነቱን የሚያውቀው። ዛሬ በእግዚአብሔር ልብ ያለውን ሐዘን ብታውቅ ስለ አንድ ግለሰብ ከመጨነቅ በፊት ስለ እግዚአብሔር እውነትና ስለ ቤተክርስቲያን ስርዓት ብትጨነቅ ጥሩ ነበር፣ ስለ አንድ መናፍቅ ጳጳስ ከምትጨነቅ። በአደባባይ ወጥቶ ቅዱሳን ላይ አፉን ሲዘረጋ፣ እመቤታችን ላይ አፉን ሲዘረጋ ዝም ብለህ እኔ ስናገረው ብትል እሱ ተወው፣ እንደ መብት ነው አይደለም መስደብ፣ ድንጋይ ወርውር ከፈለክ። ትልቁ ችግራችን ግን ታውቃላችሁ፣ በቃ መሪ አጣን በሁሉም መስመር። መንጋው እረኛ አጣ። መንጋውን የሚመራው ማንም ወጣት ነው። ኳስ ሜዳ የሚውል ወጣት ነው መንጋውን እየመራል። ኳስ ሜዳ የሚውል ወጣት ነው መንጋውን የሚመራው። ጳጳሳትን ራሱ ጆሮአቸውን ይዞ እየጎተተ ወደ የጉባኤው የሚወስዳቸው ኳስ ሜዳ የሚውል ሰው ነው፣ እናውቀዋለን። ስርዓት አልበኝነት ቤተክርስቲያናችን ውስጥ በጣም ነገሰ፣ በጣም ነገሰ። ከቅጥ አለፈ፣ ከቅጥ አለፈ። ቤተ መቅደስ የማይደረግ ነገር የለም። በግልጽ ነው የምነግራችሁ። ባለፈው በቀደም ክብረ በዓል ላይ አንዱ አድርባይ የጳጳሱን ጫማ ይዞ መቅደስ ወስዶ መንበሩ ጋር አስቀምጠው ከታቦቱ ጋር ጫማውን ሊቀ ዲያቆኑ መጥቶ ኧረ እባክህ እኔ በእንክብካቤ ይዤላቸው ልቆይ ከውጭ ብሎ ቢለው አሁን እያስፈራሩት ነው፣ እናሳያለን እየተባለ የጳጳሱ ጫማ ቤተ መቅደስ ውስጥ መንበሩ ጎን ለምን ተቀመጠ ብሎ ስለጠየቀ እናሳያለን እየተባለ እየተፎከረበት እዚሁ እኛው ደብር እዚሁ አሁን ቆሜ ለእናንተ የምናገርበት እየተፎከረበት ነው። አስቡት እስኪ ለምዕመናን ምንድን ነው የምናስተምራቸው? ይህ አሁን ጥሩ ነገር ነው። ለዛ ነው ግብፃውያን ወጣም ወረደም የታደሉ ናቸው፣ በጣም የታደሉ ናቸው። ለምን መንጋው እረኛ አለው። የዛሬ መንጋው ማን ነው? ማንን ነው የሚያዳምጥ? መንጋው ጳጳሳትን ነው የሚሰማ? መንጋው ካህናትን ነው የሚሰማ? መንጋው እውነተኛ የጉባኤ መምህራንን ነው የሚሰማ? መንጋው ማንን ነው የሚሰማ? ዘፋኝ። ለምን ያን ዘፋኝ መድረክ ላይ አምጥተህ ስማው ብለህ የሰጠኸው አንተ ነህ። አንድ ዘፋኝ ካመጣ ጉባኤ ይሞላል። አንድ ኮሜዲያን ካመጣ ጉባኤ ይሞላል። የእግዚአብሔር ቃል ኮሜዲ። ለዛ ነው መነሻችንም መድረሻችንም ይሄ ነው። ዛሬ በጣም ተግሳጽ በዝቷል፣ እረዳለሁኝ፣ አዝናለሁ ስለተቆጣኋችሁ በእውነቱ ግን እውነቱን ያዙት፣ ጨብጡት።
ከባድ ነው። ሁላችንም የምናየው ነው በቤተ ክርስቲያናችን ላይ። እንግዲህ እኛ በአቅማችን በጸሎት እንግዲህ መማፀን ነው ያለን እና የጠቀሳቸው ደግሞ አባት የማታውቋቸው ግር እንዳይላችሁና አቡነ በርናባስ የሚባሉ ናቸው። እጅግ እጅግ በጣም የሚዘገንን ነገር የሚናገሩ ናቸው። ስለ እመቤታችን ስለ ኢየሱስ ክርስቶስ ምናምን በጣም እስቲ ትንሽ ቪዲዮ ከሚሉት ውስጥ ላሳያችሁ።
ይህ ምልጃና እርቅ የአንድ ጊዜ የአንድ ቀን ብቻ አይደለም። እደግመዋለሁ። ይህ ምልጃና እርቅ የአንድ ጊዜ የአንድ ቀን ብቻ አይደለም።
ፈቅዶ ባቀረበው በስጋው ቁርባንነት እና ለዘላለም እንቀደስ ዘንድ ራሱን አንድ ጊዜ ለዘላለም በመሰዋቱ ለዘላለም የማትሻር የማትለወጥ መስዋዕትንም በመስራቱ ባቀረበው ጸሎት፣ ባቀረበው ምልጃ፣ በፈጸመው እርቅ ለቤተ ክርስቲያን ዘላለማዊ ስልጣን ሰጠ ይላሉ ዕብራውያን 7:21 እስከ 28፣ ዕብራውያን 10:9 እስከ 15 ያለውን ተመልከቱ ብለውናል። የኢየሱስ ክርስቶስ ምልጃ የሊቀ ካህንነት፣ የቤዛነት፣ የካሳ በደም የሆነ የኃጢአት ስርየትና እምቢ የማይባል አይሆንም የማይሉት አስደናቂ የሆነ የሰው ልጆች ሕይወት የተመሰረተበት ነው። ይህም ምልጃ እስከ ዕለተ ምጽአት የሚሰራ ለመሆኑ አለቃ በገጽ 26 እንደዚህ ይላሉ። እኔ ስለ እነሱ እለምናለሁ፣ ዮሐንስ 17 ነው። እኔ ስለ እነሱ እለምናለሁ ያለው ቃሉ አሉ አለቃ፣ እኔ ስለ እነሱ እለምናለሁ ያለው ቃሉ ጊዜ የሚወስነው ሳይሆን እስከ ዓለም ፍጻሜ የሚሰራ ነው።
እንደተመለከታችሁት ነው ውድ ቤተሰቦቼ፣ እሳቸው ናቸው መናፍቅ ብሎ የጠራቸው እና አብዛኞቻችሁ የምታውቁ ይመስለኛል ይሄን ስለሳቸው እና ብዙ ነገር ተሰርቶባቸዋል። ብዙ ቪዲዮ በጣም ከባድ ነገር ነው የሚናገሩት። ብቻ ይቆየን እሱ ለዛሬና ያው ግር እንዳትሰኙ ማናቸው ያላችሁ እንዳትሉ ነው ያመጣሁላችሁ። እኛ ግን በተቻለን አቅም የቤተ ክርስቲያንን ስርዓት ልናውቅ ልንተገብር ይገባል። መምህራኖቻችንን ልናውቅ ይገባል። ከዚሁ ጋር ተያይዞ አንድ ሰው ላሳያችሁ። እንዲሁ በቃ በቤተ ክርስቲያናችን በጣም እየተነገደ ስለሆነ ቆይ እስቲ ልክፈትላችሁ መጀመሪያ።
አያችሁ፣ ይሄ ኃይል የማስተማር ኃይል፣ ትንቢትን የመናገር ኃይል፣ አጋንንትን የማስወጣት ኃይል፣ ደዌንና ሕማምን ሁሉ የመፈወስ ኃይል፣ አጋንንትን የመንቀል ኃይል፣ አጋንንትን የመምታት ኃይል፣ አጋንንትን የማባረር ኃይል።
እንግዲህ የተመለከታችሁት ነው። ይሄ ሰውዬ በጣም ብዙ ብዙ ነገር ነው የሚለው። ሌሎችም ቪዲዮዎች ተልከውልኛል። በታቦት ላይ የሰው ስም ተጽፎ አየው ምናምን ምናምን የሚለውና እንግዲህ ልብሱን በስትክክል የእኛ አባቶች የሚያደርጉትን አድርጎ ሰውየው ግን ታድሶ ነው። ታድሶ ማለት ደግሞ ማን ነው? ፕሮቴስታንት ነው። እና ልንጠነቀቅ ይገባል። በአሁኑ ሰዓት ልብስ ስለለበሰ፣ መስቀሉን ስለያዘ፣ ቆቡን ስላደረገ፣ የእግዚአብሔርን ስም ስለጠራ ምናምን እንዳትሸወዱና በተቻለ መጠን ዋናው ነገር መመርመር በጣም ወሳኝ ነገር አለውኝና ይሄን ላሳያችሁ ከቀድሞ ቪዲዮ ጋር ተያያዥነት ስላለው።
አንዳንድ ሰዎች ሞት ይርሳኝ ይላሉ። ሞት ከረሳችሁማ የዘላለም ሕይወት አታገኙም። ሞትማ ሊረሳንም አይችልም፣ ሊረሳንም አይገባም ማለት። ሞት ይርሳኝ ማለት ከእግዚአብሔር ጋር አልገናኝ ማለት ነው። አያድርግብን በእውነት እንዴት እንሞታለን? መሞት የለም የሚሉ ሰዎችም አሉ። እንሞታለን። እንዴት ነው የሌለው? እንሞታለን። ሶስቱንም ሞት ልንሞት እንችላለን። ኃጢአት ከሰራን እንሞታለን። ነፍሳችን ከስጋችን ትለያለች። በበደል ውስጥ ሆና ከተለየች ደግሞ የዘላለም ሞት አለ። ፉከራ ቀረርቶ አይደለም ማለት ነው። ቅዱስ ጳውሎስ ይሄንን መሸጋገሪያነቱን ሲናገር በፊልጵስዩስ መልእክቱ ምዕራፍ 1 ቁጥር 24 ላይ በእነዚህ በሁለቱ እጨነቃለሁ፣ በሁለቱ እጨነቃለሁ፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ መሄድ እናፍቃለሁ። መሄዴ ከክርስቶስ ጋር መኖርን ስለሚሰጠኝ ወደዛ መሄድ እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና፣ ነገር ግን በሥጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። በአንድ በኩል ለእናንተ ባስተምራችሁ ጥሩ ነው፣ ለእናንተ ያለሁት እኔ ስለሆንኩ የእግዚአብሔርን ቃል ብነግራችሁ፣ በሌላ በኩል ደግሞ ወደ እግዚአብሔር መሄድ እፈልጋለሁ፣ ትቻችሁ እንዳልሄድ ደግሞ እሳሳለሁ። ሁለቱ ያስጨንቀኛል። ከእናንተ ጋር መኖርም እፈልጋለሁ፣ ስለ እናንተ ስል ወደ እግዚአብሔር መሄድም እፈልጋለሁ፣ በሞቴ አጎድላችኋለሁ ብዬ ደግሞ አስባለሁ። ሁለቱ ያስጨንቀኛል አለና ግን ከሁሉ የሚሻለው ወደ እግዚአብሔር መሄድ ነው። መሞት ማለት ወደ እግዚአብሔር መሄድ መሸጋገሪያ መሸጋገሪያ መሆኑን ያወቁ ሰዎች ለሞት አይደነግጡ። በቅዱስ ዮሐንስ አፈወርቅ ታሪክ ላይ አንዲት እናት ነበረች። ቅዱስ ዮሐንስ አፈወርቅን የምታከብረው የምትወደው በቤቷም በእንግድነት የምታስተናግደው የተመረጠች ሴት ነበረች። ሊቀ ጳጳሱ ተቀብላ መስተንግዶ የምታደርግለት ትሁት እናት ነበረች። ባለቤቷን በሞት አጣች።
ከዛ በኋላ ቅዱስ ዮሐንስ ተገኝቶ አጽናናት። ከብዙ ጊዜ በኋላ ደግሞ ከ18 ዓመት በኋላ ልጇ ሞተ። ብቸኛ ልጇ ነው። ልጇ ሞተ። ራሷ አስከሬኑን የልጇን በድን ማለት ነው አጥባ ገንዛ አስተካክላ ሳታለቅስ ማለት ነው። ምትገርም ነች። ምንም ሳታለቅስ፣ አላለቀሰችም ማለት አላዘነችም ማለት አይደለም። አላለቀሰችም ማለት እንባ አልወጣትም ማለት አይደለም። ግን ሐዘን አላጠበቀችም፣ ተስፋ አልቆረጠችም። በብሩህ ገጽ ልጇን አጥባ ገንዛ ሸፍና የአካባቢው ሰዎች ጎረቤቶቿን፣ ካህናቱንም እንግዳ ቤቴ ተገኝቶ መሸኘት ስላለብኝ እንግዳ የመሸኛ መርሃ ግብር ስላዘጋጀውኝ እንድትገኙ የክት ልብሳችሁን ለብሳችሁ ተገኟል። ሰዎች ግብዣ ነው የተጠራ ነው ብለው የክት ልብሳቸውን ለብሰው በግብዣ ስሜት በቤቷ ተገኙ ይላል። መጨረሻ ላይ ያንን ከፊት ለፊት ያዘጋጀችውን አስከሬን ገልጣ ስታሳያቸው የምንሸኘው እንግዳ ይሄ ነው ስትል ደነገጡ። ሞቶ ነው እንደ ሲሉ ማን ሞተ አላችሁ? እኔ ሞተ አላልኩም፣ እንድታለቅሱም አልፈልግም። ደንግጦ ማልቀስ መጮህ ጀመሩ። ዝም በሉ አለቻቸው። ሐዘኗን ተቆጣጠረች። ብዙ ሰዎች ሐዘናቸውን አይቆጣጠሩም። ሐዘናቸው ላይ ሌላ ሰው ይፈነጭበታል። አንዳንዴ ከሃይማኖቱ ውጭ የሆኑ ሰዎች ሁሉ የነሱ ሐዘን የነሱ ድንኳን ላይ በነሱ በጀት መጥተው ነፍሳትን ይሰርቃሉ። ሐዘናቸው ላይ ሲጨፍሩ፣ ሐዘናቸው ላይ እንደፈለጉ ሲጫወቱበት ዝም ነው የሚሉት። አይቆጣጠሩም ሐዘናቸውን እንኳን ማለት ነው። ማንም እንደፈለገ እንደ ድሃ ስጥ ሲያነሳው ሲዘግነው፣ ሃይማኖት ሲነቀፍበት ከምንም አይቆጥሩም። ዝም በሉ አለቻቸው። ሐዘንተኞቹን ተቆጣጠረቻቸው። እኔ መቼ አልቅሱ አልኳችሁ፣ እግዚአብሔርን አመስግኑ፣ ልጄ አልሞተም፣ አባቱ ናፍቆት ወደ አባቱ ነው የሄደው አለች። አባቱ ጠራው፣ አባቱ ናፍቆታል። አንድም እግዚአብሔር ሁለትም የሥጋ አባቱን ሊጠይቅ ነው የሄደው። ወደ ተሻለው ነው የሄደው። እኔም እሄዳለሁ፣ እናንተም ትሄዳላችሁ። መሸኘት ነው ያለብን፣ ሕጉ ስርዓቱ በሚፈቅደው መሰረት እንሸኘው አለቻቸው። ደነቃቸው። እሷ ባለችው መሰረት አሁን ስም አልጠቅስም እንጂ የእኛ መምህራን የነበሩ እንደዚሁ ነጭ በነጭ ለብሳችሁ ቅበሩኝ ብለው እየተዘመረ የተቀበሩ ብዙ አባቶች አሉ። የሚገርሙ ናቸው። ግን ለእኛ አዲስ ይመስለናል። እና ተሸኘ ልጇ። ከዛ በኋላ ሐዘንተኞቹም ተበታተኑ። ከተወሰነ ጊዜ በኋላ ቅዱስ ዮሐንስ አፈወርቅ መጣ ወደ ቤቷ ማለት ነው። በብሩህ ገጽ ተቀበለችው። ቤቱ ውስጥ ምንም የተፈጠረ ነገር ያለ አይመስልም። እሱም እንደለመደው እያስተማራት እየመከራት አመሸ። የንዋም ጊዜ ሲደርስ እሱ ወደ ራሱ ክፍል ሄደ፣ እሷም ወደ ተግባረ ሥጋዋ ሄደች። በኋላ ላይ ከተወሰነ ጊዜ በኋላ ለመሄድ ሲዘጋጅ ልጅሽን አላየሁትም፣ ከመጣ ይሄን ያህል ጊዜ ሆኖኛል፣ የለም፣ የት ሄዶ ነው? በይ አሁን ሊሄድ ስለሆነ ጥሪውና ቡራኬ ልስጠው፣ ጸሎት ላርግለት፣ ልጅሽን ጥሪው አላት። ውይ እሱማ እኮ አባቱን ሊጠይቅ ሄደዋል አለች። የአባቱን መሞት ያውቅ ስለነበረ ቅዱስ ዮሐንስ ሞተ እንዴ አላት። ውይ አንተም እንደነሱ አለችው ይላል። እንደ ምዕመናኑ ደነገጠ ይላል ቅዱስ ዮሐንስ። ሌላም ብዙ ነገር ተናግሯል እና በጣም አስደነቀችው። ምትገርም ነች። ለምንድን ነው ይሄን ያህል ጊዜ ከአንቺ ጋር ስኖር ያልነገርሽኝ አላት። አይ እንደመጣ ብነግርህማ ያስለመድከኝን ትምህርት ታስቀርብኛለህ። እኔን ለማጽናናት ስትሞክር ትምህርቱ አጠዋለሁ። ምንም እንዳልተፈጠረ እንደነበረው እንደ ቀድሞ እንድታስተምረኝ ስለፈለኩ ይሄ ያስተማርከኝ ትምህርት ይቀርብኝ ነበር። ስለዚህ እሱ ወደ አባቱ ነው የሄደው። አንተ እንደ ቀድሞ አስተማርከኝ፣ ይሄንን አጣው ነበር። ለዚህ ነው ያልነገርኩ። ብዙ ነገር ተናግሮ በጣም ተገርሞ በሷ የሚገባውን ቡራኬ ሰጥቷት ሄደ ይላል። የገባቸው ሰዎች እንደዚህ ናቸው።
ኋላ ግን ሚስቱ ያልሆነችውን ሴት የሚዳስስ፣ ሚስቱ ካልሆነችው ሰው ሴት ጋር የሚዳራ፣ ባሏ ካልሆነ ሰው ጋር የምትዳራ፣ መዳራት ማለት መተቃቀፍ፣ መተሻሸት፣ መሳሳም ይህን የመሳሰሉ የሚያደርግ ከሆነ እያወቀ በራሱ ፈቃድ የፈቃድ እብደት፣ የፈቃድ እብድ፣ ነፍሱን ለፈቃደ ሥጋው ተገዥ አድርጎ ቅኝ ግዛት የሚገዛ ማለት ነው። ስለዚህ ሁሉ በእጃችን የተያዘ ሁሉ ከእግዚአብሔር ዘንድ የተሰጠ ስለሆነ በጭራሽ ማንኛውም ሰው አስቀድሞ ራሱን ለኃጢአት አሳልፎ ካልሰጠ አንድ ጊዜ ጽድቅ አንድ ጊዜ ኃጢአት አይሰራም። ጌታም ተናግሯል በወንጌል ምንድን ነው ያለው? አስቀድሞ ማጠር እንደሚገባ ለፈቃደ ሥጋ ዝግጁ ብሎ ላለመገናኘት ኩሉ ዘርእያ ለብእሲት ወፈተዋ ዘመዎ፣ ወደ ሴት አይቶ የተመኘ አመነዘረ የሌለ ማየት ዓይን የተፈጠረ ለማየት ስለሆነ ጆሮ የተፈጠረ ለመስማት ስለሆነ አትዩ ማለት አይደለም። ግን ዓይነ ስጋችሁ አይቶ ለዓይነ ሕሊናችሁ ለዓይነ ልቡናችሁ አስተላልፎ ዓይነ ልቡናችሁ አይመልከታት ማለት ነው እንጂ ዓይነ ስጋችን አይደለም። ማሰብ አይገባም ማለት ነው። ሴትም ያየችውን አይታለች፣ በዓይኗ ማየቷ ችግር የለም። በልቧ ግን ይህን ሰው ብላ ማሰብ የለባትም። ወንድም ይቺን ሴት ብሎ ማሰብ የለበትም።
የቅዳሴ ጸበል የሚጠጣ ነው። እስቲ በሉ የቅዳሴ ጠበል የሚጠጣ ነው። አዎ ቀላል የማይባል ሰው ሁለት ሲኒ ይዞ ነው የሚሄደው። አንዱን ሊጠጣው አንዱን ሊያፈሰው። ልክ አይደለም። የቅዳሴ ጠበል የሚጠጣ ጸበል እንጠጣዋለን። ሰውነታችን ላይ እንኳን ህመም ካለብን ፍትሐ ነገስታችን የሚያዘው ጠጥተነው የተረፈችዋን ንጥብጣቢዋን ያመመን ክፍል ላይ ብቻ እንድንዳብሳት ነው ራሱ እንጂ ልክ እንደ ድህነት ጠበል ላያችን ላይ እንድናፈሰው አይደለም። ይሄም መስተካከል አለበት። ሁለት ሶስተኛ በቅዳሴ ጊዜ በሉ የግል ጸሎት አይቻልም። በቅዳሴ ሰዓት የግል ጸሎት መጸለይ ማለት ጠራራ በሆነ ፀሐይ ላይ ሻማ እንደማብራት ማለት ነው። ጥቅም አልባ ነው። ቅዳሴው ላይ እኛ ማንለምነው እኛ ብንጠይቀው እግዚአብሔር አምላክ ሊያረግልን የሚፈልገው ልመና በሙሉ አለ። አትጠራጠሩ። ሊያውም የማንለምናቸው ልመናዎች ራሱ አሉ። ምሳሌ ልስጣችሁ። አንድ ምሳሌ እንኳን እስቲ ከልባችሁ ሆናችሁ ብፁዕ አባታችን ያዩ ነው፣ በደንብ አድርጋችሁ መልሱ። እስቲ ስለ ነገስታትና ስለ መኳንንት ስለ መንግስት ባለስልጣናት ጸልያችሁ የምታውቁ እጃችሁ ነው። ብትጸልዩ ራሱ ብንጸልይ ምንድን ነው የምንለው? ይድፋቸው ነው የምንለው። እውነት እኮ ነው፣ ይድፋቸው ነው የምንለው ብሎ ነገር ግን ቤተክርስቲያናት ስለ ነገስታትና ስለ መኳንንት በእንተ ቅድሳት ጸሎቷ ላይ ራሱ ስትጸልይ ቀናውን የሆነውን መንፈስ ማስተዳደር እንዲችሉ እንዲሰጣቸው ስለ ነገስታትና ስለ መኳንንት እንለምናለን። ያላስተማረችንን እኮ ነው የምንጸልየው። ቤተክርስቲያን ለሚገፏት እየጸለየች እኮ ነው። ይሄ ጸሎት እኛም ማንጸልየው ጸሎት እያለ እኛ መዝገበ ጸሎታችንን ከፍተን እንፋጠጣለን። ልክ አይደለም። በቅዳሴ በየትኛውም ክፍለ ጊዜ ላይ የራሳችንን ጸሎት መጸለይ አንችልም። ልጨምርላችሁ፣ ኪዳንም ላይ አትችሉ። ልጨምርላችሁ፣ ሰዓታቱም ላይ አትችሉ። ልጨምርላችሁ፣ ማህሌቱም ላይ አትችሉ። ሁሉም ጸሎት ላይ የማህበር ጸሎት ከሆነ መሳተፍ አለብን። አናውቀውም እንላለን። ካልሰማነው እንዴት እናውቀዋለን? የግላችንን ስራ የምንሰራ ከሆነ ይሄ ሶስተኛው ማወቅ ያለብን ነገር ነው። በቅዳሴ ጊዜ ላይ የምን ጸሎት አይጸለይም በሉ እንጂ አይዟችሁ፣ ባይዋጥላችሁም ቀስ እያለ ይወርዳል። አይዟችሁ። ሶስተኛው የቅዳሴ ጸሎት ላይ የግል ጸሎት አይጸለይም። አራተኛው በስርዓተ ቅዳሴ ላይ መንቀሳቀስ አይቻልም። እየሰማችሁ ነው? አዎ ቀላል የማይባል ሰው በስርዓተ ቅዳሴ ላይ በጣም ይንቀሳቀሳል እና አንዳንዶቻችን ለምንድን ነው ቁሙ ምናምን እንላለን እና ለምንድን ነው የምትቆሙት ሲባል አይ በስርዓተ ቅዳሴ ላይ መላእክቱ እንደ ሻሽ ስለሚነጠፉ እነሱን እየረገጣችኋቸው ስለምትሄዱ ነው ይባላል። ይሄ በመሰረቱ ልክ አይደለም። ለምን መሰላችሁ? መላእክት ረቂቃን ናቸው። መላእክትን ትረግጣላችሁ ማለት ነፋሱን እየረገጣችሁ ትሄዳላችሁ እንደማለት ነው። መላእክቱ እንደ ሻሽ ይነጠፋሉ የሚባለው ቤተ መቅደሱ ላይ ስለሚሰዋው ስለ አምላክ ስጋና ደም ክብር ብለው ራሳቸውን ዝቅ ያረጋሉ ለማለት ነው። በስርዓተ ቅዳሴው ላይ አትንቀሳቀሱ የሚባለው መመሪያም ይሄም ተመሳሳይ ነው። ግልጽ ነው፣ ገብቷችኋል? ስለዚህ ስርዓተ ቅዳሴው ላይ አራተኛው ምን ማድረጋችሁ መንቀሳቀስ እስቲ በሉ። አዎ አምስተኛው ከብዙ በጥቂቱ ደግሞ በስርዓተ ቅዳሴው ላይ ማድረግ የማይፈቀድልን ነገር ቢኖር እትዉ በሰላም ሳይባል መሄድ አንችልም። እየሰማችሁ ነው? አዎ የስርዓተ ቅዳሴው መጨረሻው ክፍል በሰላም ግቡ የሚል ነው እና በሰላም ግቡ የሚባለውን ዲያቆናት አሁን በጣም ተቸግረን እትዉ በሰላም የሚለውን በሰላም ወደ ቤታችሁ ግቡ እንላለን። አይባልም፣ አይባልም። እትዉ በሰላም በሰላም ግቡ ነው የሚባለው። ትርጓሜው ምን ማለት መሰላችሁ? በሰላም እናንተ የቀመሳችሁትን፣ እናንተ ያወቃችሁትን፣ እናንተ አስቀድሳችሁ ያያችሁትን ክርስቶስን ደግሞ ወደ ዓለም ግቡና ሌሎች ሰዎችን ይዛችሁና እንዲቀምሱ አድርጓቸው ለማለት ነው። የተልእኮ ስራ ነው። በሰላም ወደ ቤታችሁ ግቡ አይባልም። በሰላም ወደ ዓለም ግቡ፣ እናንተን ያሸነፋችሁ ክርስቶስ ሌላውን እንዲያሸንፍ ሌሎችን ይዛችሁ ኑ ማለት ነው። ግልጽ ነው፣ ገብቷችኋል? ጥሩ። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። መማር ብቻ ሳይሆን ስርዓተ ቅዳሴውን ለማስቀደስ ቅዱስ ቁርባን ለመቀበል እሱ በምሕረቱ ይፍቀድልን። በጎደለው በነጠበው በብፁዕ አባታችን ተቀምጠው ባሉ በአባቶቻችን ካህናት የሚታረም የሚስተካከል ይሁን። ወስብሐት ለእግዚአብሔር።
በጣም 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 ትልቅ ትምህርት ስለ ቅዳሴ የተሳሳተ ነገር ነው ያለን አብዛኞቻችን። ከዚህ በፊትም በነ መምህር ብርሃኑ ትምህርት አንዳንድ ነገሮች ተሰጥቶናል። ዛሬ ደግሞ ወንድማችን አጠር አድርጎ ነግሮናል። በተለይ ስለ ቅዳሴዋ ጸበል ሁላችንም እናደርጋታለን፣ እኔም የማደርገው ነገር ነውና እንዳደመጣችሁት ነው። የቤተ ክርስቲያን ስርዓት ግን እቺ ናት። ስለ ጸሎቱ ከዚህ በፊትም ተነጋግረንበታልና ወንድማችን በጣም ትልቅ ትምህርት ነው የሰጠን። ቃሎትን ያሰማልን። እንደናንተ ያሉ ወጣት መምህራንን ያብዛልን አይደል? እስቲ comment ላይ ያብዛልን እያላችሁ ሁላችሁም ጻፉላቸው። በጣም ደስ ይላል። እንቀጥል።
ካህን ሌላ ደም አፋሳሽ ወገኔ ነው፣ ጎሳዬ ነው፣ ቋንቋዬ ነው ብሎ ደም አፋሳሽ ፖለቲካ መደገፍ አይችልም። ቁጥሩን ለየው ያለው ለዚህ ካህን ልዩ ነው። በኢትዮጵያ አሁን በጋራ እየጸለይን ነው። ሀገራችን ያለችበት ሁኔታ አሳሳቢ ነው። ካህን ግን ከየትም ጎሳ ይምጣ፣ ከጌዲዮ ይምጣ፣ ከሲዳማ ይምጣ፣ ከወላይታ ይምጣ፣ ከኦሮሞ ይምጣ፣ ከአማራ ይምጣ፣ ከትግራይ ይምጣ፣ ከጉራጌ ይምጣ፣ ራሱን ከህዝቡ ጋር መደመር አይችልም። ራሱን ከወገኑ ጋር ማስቆጠር አይችልም። ራሱን ማስቆጠር ያለበት ከካህናትና ከመላእክተ እግዚአብሔር ብቻ ነው። ካህን ቁጥሩ እዛ ወገን ቁጥሩን ለይ ነው ያለው እግዚአብሔር። ሰባኪ አገልጋይ፣ ቤተክርስቲያን ቆሞ የእግዚአብሔርን ቃል የሚናገር ካህን ወገንተኝነቱ ለእግዚአብሔር ነው። እግዚአብሔር ደግሞ የሁሉም ነው። ለሚሰቅሉትም ጭምር ነው፣ ለሚገፉትም ጭምር ነው፣ ለሚጎዱትም ጭምር ነው። ለዚህ ነው እግዚአብሔር ካህናትን የለየው። ካህናትን ሲለይ በቁጥር ብቻ አይደለም የለያቸው። 11ዱ ነገደ እስራኤል ርስት ሲካፈሉ ነገደ ሌዊ ርስት እንዳትሰጠው ነው ያለው። ርስት አልተሰጠውም ነገደ። ለምንድን ነው ርስት ያልተሰጠው? የካህናት ርስት ገነት ናት። ለዚህ ነው ካህናት ቁጥራቸው ከሰማይ ነው፣ ከመላእክት ነው፣ ከምድራውያን ወገን አይቆጠሩም የምንለው ለዚህ ነው። ገነት አንድ ሰው የሚገባው የዚህን ዓለም ተጋድሎ ጨርሶ በነፍስ ነው የሚገባው። ካህናት ግን በምድር ሆነው ቁጥራቸው ከዚያ ወገን ነው። ርስታቸውም ገነት ናት። ምሳሌ አሁን የአሁኑ ክርስቲያን የኛ በአንድ ፌስቡክ ወሬ የራሱን ቤተክርስቲያን የሚሰድብ ሰው ሁልጊዜ ሕፃን የሆነ ሰው አለ። ይገርማቸዋል። በእድሜው 40 ዓመት ሊሆን ይችላል፣ እድሜው 50 ዓመት ሊሆን ይችላል፣ 60 ዓመትም ሊሆን ይችላል። አስተሳሰቡ እንደ 10 ዓመት ልጅ ሆኖ የሚኖር ሰው አለ። ያሳዝናል። ጎልማሳው ተምሮ ዲግሪ ይዞ ማስተርስ ይዞ እንደ ሕፃን የሚያስብ አለ። ገና ለሰልፍ ብቁ ያልሆነ። እንደ አንድ ክርስቲያን ምን ማድረግ እንዳለብን፣ እንዴት መናገር እንዳለብን፣ እንዴት ማቀድ እንዳለብን፣ እንዴት መስራት እንዳለብን፣ ለሌሎች ሊኖረን ስለሚገባ ሐሳብ ማይገባው ስንት ክርስቲያን አለ። በነገራችን ላይ ኦርቶዶክስ ያልሆኑት እኮ ጠላቶቻችን ናቸው እንዴ? ናቸው እንዴ? እስኪ መልሱልኝ። አይደሉም። ወገኖቻችን ናቸው፣ ወንድሞቻችን ናቸው፣ አካሎቻችን ናቸው፣ ክርስቶስ የሞታላቸው ናቸው። ስለ እነሱ የምንናገረው ቃል ለምን አይገባንም? እንዴት ይህን ያህል ዓመት ተምረን ክርስቲያናዊ ቃል እንዴት አጠረን? በእውነት እንዴት ሕፃን እንሆናለን? እንዴት ሰልፍ አይገባንም? እንዴት የምንኖርበት ዓለም እንዴት አይገባንም? እንዴት አንረዳው? እስከ መቼ እንዘገያለን? እስከ መቼ ሕፃናት ሆነን እንኖራለን? እስከ መቼ አንበስልም? ክርስቲያኖች በእውነት እግዚአብሔር በእውነት ልቡና ለሁላችን ያደለን። በእውነቱ ያሳዝናል። እግዚአብሔር አሁን የሚቆጥራቸው ለሰልፍ ብቁ የሆኑት ነው።
በጣም መምህራችን እውነት ነው አይደለም? ሌሎቹን እኛ እርስ በራሳችን ልንተራረማቸው የምንችላቸውን ነገር በስድብ በተለያዩ ነገሮች comment ላይ የምትጽፉ ሰዎች እኔ በጣም ለእናንተ ነው የማዝነው። እኔ ምንም እኔ እውነት ለመናገር ስለምትሳደቡት ስለምትናገሩት ነገር እኔ ቅንጣት እኔ በጣም እንደውም መልካም ነገር ከሚጽፍልኝ እንደውም የሚሰድበኝ ሰው ደስ ይለኛል፣ ስለ እውነት ለመናገር። እና እንደዛ የምታደርጉ ሰዎች ምንም አይጠቅማችሁም። ሀሳብ አስተያየት ካላችሁ በዚህ በዚህ መልኩ ይስተካከል ነው እንጂ እኔ እሱ ነገር ይሰማዋል ብላችሁ የምትጽፉ እኔ ስለ እውነት በዚሁም አጋጣሚ ልንገራችሁ ምንም አይመስለኝም። እንደውም ገብታችሁ አይታችሁ ስለሰደባችሁኝ እንደውም ደስ ነው የሚለኝና ውድ ኦርቶዶክሳውያን ለተለያዩ እምነት ተቋማት ለምንሰጣቸው social media comment ላይ እውነት ነው ልንጠነቀቅ ይገባልና በእኛ ውስጥ የሚያዩት ቤተክርስቲያንን ነውና በጣም ትልቅ ትምህርት ነው። እንቀጥል።
በርካታ እህቶች ከጻፉልኝ ነገር መካከል በጣም የገረመኝ አንድ እህት በጣም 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 እጅግ የሚገርም ነው። ዱባይ ነው የምትኖረው እና ትናንት በብዙ በደል ውስጥ ነበርኩ አለች። በብዙ ኃጢአት ውስጥ ነበርኩ፣ በብዙ ነውር ውስጥ ነበርኩ። ግን እግዚአብሔር ረድቶኝ ንስሐ ከገባው አንድ ወር ሆኖኛል። ንስሐ ገባው፣ ከኃጢአት ወጣው፣ ከዚህ እግዚአብሔር ይፍታሽ ተባልኩኝ። ግን አሁንም ያን በደል መርሳት አቅቶኝ እጨነቃለሁ። ትናንት ላይ እየዘገየው ነው አለች። ይሄ እህታችን የፊቱ ስህተት ነው፣ የአሁኑ ግን ክህደት ነው። ትናንት በድለሻል፣ ትናንት አጥፍተሻል። ዛሬ ላይ ግን እግዚአብሔር ምሬሻለሁ ሲል፣ እግዚአብሔር ይቅር ብዬሻለሁ ሲል ያንን እንደገና እያስታወሱ መጨነቅ እግዚአብሔርን እንደ መካድ ነው። ምሕረቱን እንደ መካድ ነው። ቸርነቱን እንደ መካድ ነው። እግዚአብሔር የሰረዘውን ኃጢአት ሰረዘው፣ በቃ አልመዘገበም፣ እሱ ደልቶታል። እግዚአብሔር የደለተውን፣ እግዚአብሔር የሰረዘውን ነገር፣ እሱ delete ያደረገውን አንቺ እንደገና ተጥሏል፣ ወድቋል፣ ተፍቋል። የተፋቀና የተሰረዘ ነገር እንደገና recover ለማድረግ አይምሮሽ ካሰበ እግዚአብሔርን እንደ መካድ ነው። እግዚአብሔር የረሳውን ነገር፣ እግዚአብሔር የረሳውን በደል፣ እግዚአብሔር የፋቀውን በደል ፍቆታል። ድጋሚ ወደዛ መመለስና መጨነቅ የለብሽም እልሻለሁ የኔ እህት። ምክንያቱም እግዚአብሔር አምላክ በባህሪው ምንም ነገር ሁሉን ነገር ያስባል፣ ሁሉን ነገር አይረሳም። ምንም ነገር ምንም በቃ ድንጋይ የተጫናትን ትል አይረሳም። ግን አባቶቻችን ምን ይላሉ? የሰረዘውን በደል ግን አያስታውሰውም። አያስታውስም ማለት ይተወዋል ማለት ነው። የሰው ሰውኛ እንደኛ እንዲገባን ነው እንጂ ያንን አንድ ጊዜ የተወውንና የፋቀውን በደል ድጋሚ ሊያነሳብን አይፈልግም። ትቶታል፣ ሰርዞታል። ስለዚህ እሱ ትቼልሻለሁ ሲል እሱ የተውለሽን በደል፣ እሱ የፋቀልሽን በደል ትናንት ላይ ተመልሰሽ የምትጸጸችበት ከሆነ የቱንም ያህል ከባድ ሊሆን ይችላል። ጽንስ ማስወረድ ሊሆን ይችላል። በእናት ማህፀን ያለ ጽንስ ዛሬ እኮ ወይኔ ተወልዶ ቢሆን የ5 ዓመት ልጅ ኖረኝ ነበር፣ የ20 ዓመት ልጅ ኖረኝ ነበር፣ ያ ወይኔ እንደዚህ በቃ ወይ ዲያቆን ይሆን ነበረ፣ ወይ ጎበዝ ተማሪ ኢንጂነር፣ ዶክተር ይሆን ነበረ፣ እንደዚህ ወይኔ ልጄ እንደነገር እያልሽ ትናንት ላይ አትዘጊ። በቃ ትልቅ ስህተት ነው፣ ትልቅ በደል ነው። ግን ንስሐ ገባሽበት፣ ተጸጸትሽ፣ አጥፍቻለሁ አልሽ። እግዚአብሔር ደግሞ ፈትቼሻለሁ፣ እግዚአብሔር ተፈተሻል፣ እግዚአብሔር ይቅር ብያለሁ ብሎ ከሰረዘ በኋላ ያንን ነገር መልሶ ማስታወስ፣ ያንን ነገር መልሶ በዛ ነገር ማዘን ተገቢ አይደለም። ስላለፈው ትቼ ስለ ትናንትናው ላስብ፣ ስለ ዛሬ በአምላክ ስለሆነው ያንንማ ያን ክፉ ጨለማ በዓይኔ አላየው ጆሮዬም አይስማ እየተባለ የተዘመረው ለዚህ ነው።
እንደዚህ አይነት ሀሳብ ያላችሁ ከንስሐ አባቶቻችሁ ጋር ብታወሩ ይበልጥ ትምህርት ታገኛላችሁ ብዬ አስባለሁ። ከንስሐ ጋር ተያይዞ በዲያቆን ሄኖክ ኃይሌ ደግሞ አንድ ቪዲዮ ልክፈትላችሁ እዚሁ ጋር።
ንስሐ ማለት የሰራኸውን ኃጢአት መበቀል ነው። እስቲ እስከዛሬ የሰራነው ኃጢአት አለ አይደል? እስቲ እንበቀለው። በምን ትሰርቅ እንደሆን እስቲ መጽውት፣ በዛው እጅ በሰረክበት እጅ መጽውትበት። ታመነዝር እንደሆን ስገድበት፣ የንጽህና ህይወት ኑርበት። ትዘፍን እንደሆን ዘምርበት። ተበቀልከው ማለት ነው። በተመለስክ ጊዜ ወንድሞችን አጽና ብሎታል ጴጥሮስ። ሰው ንስሐ አንዱ እውነተኛ ንስሐ የሚባለው ሲመለስ በፊት ተጋሃስ እምኩይ ወግበር ሰናየ፣ ከክፉ ሽሽ መልካም አድርግ ይላል። በንስሐ ከክፉ ትሸሻለህ፣ መልካም ስትሰራ ግን የሰራውን ኃጢአት ትበቀለዋል። እስቲ እስከዛሬ የሰራነውን ክፋት እስቲ አሁን ደግሞ እንበቀለው ብሎ ማሰብ ነው ንስሐ። እንደ ተበቀልሽን የሚበቀልሽ የተመሰገነ ነው ይልና ሕፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ነው። ሕፃናቶች የተባሉት ምንድን ናቸው? ቅዱስ ያዕቆብ በመልእክቱ ምኞት ጸንሳ ኃጢአትን ትወልዳለች ይላል። ምኞት ምን ብላ? አሁን ኃጢአት ሲሰራ ሂደት አለው። አንድ ሰው ኃጢአትን ጸነሰ የሚባለው በሐሳቡ ብቻ ኃጢአት ሲሰራ ነው። ኃጢአት ለመስራት ማሰብ ሲጀምር አሁን ኃጢአት ምን ብሏል? ተጸንሷል። ከሰራኸው የኃጢአት ምን ሆነ ማለት ነው? ተወለደ ማለት ነው። ደግመህ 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 የምትሰራው ከሆነ እያሳደግከው ነው። ሕፃን ልጅህ ነው። ሰሞኑን የጀመርከው ኃጢአት ካለ እሱ ሕፃን ልጅ ነው።
ልትሰራ ያሰብከው ከሆነ ገና ጸንሳል፣ እርጉዝ ነህ ማለት ነው። ወዮላቸው በዚያን ጊዜ ለእርጉዞችና ለሚያጠቡ ይላል አይደል? በዕለተ ምጽአት ለእርጉዞችና ለሚያጠቡ ማለት ቀጥታ ትርጉሙ እንዳለ ሆኖ ምስጢሩ ግን ምንድን ነው? ኃጢአትን በልባቸው ጸንሰው ሰርተው ወልደው ማሳደግ ለጀመሩ ሰዎች ወዮላቸው። ስለዚህ አሁን ሁላችንም አድጎ ከኛ የበለጠ ኃጢአት አለን የለም? ወልደነው አሳድገነው ኧረ ከኛ አልበለጠም። እኩያ አንዳንዴ እንዴት ነው እኩያ ሆነው ማን ነው አታዩም? እናትና ልጅ ወይ አባትና ልጅ ልጅ በልጅነት ነው የሚባል ታውቃላችሁ። አሁን የኛ ኃጢአት ልጅ በልጅነት ነው ላይ ነው አይደል? ብዙ ኃጢአቶቻችን ቀድመን ወልደናቸው አድገው ኧረ አድርሰህ የለ እንደ የሚያስብሉ ናቸው። አንዴ ንስሐ ስትገባ ግን ብን ብሎ ይጠፋል። በነገራችን ሰይጣን ሺህ ዓመት ያሳደግከውን ኃጢአት አንዴ ንስሐ ስትገባ ብን እንደሚል ስለሚያውቅ ነው ንስሐ እንዳትገባ የሚለምንህ የሚያስፈራራ። ብዙ ዓመት ያሸከመህን ሸክም በአንድ ንስሐ ይፈራረስ። ስለዚህ ኃጢአትን አሁን መስራት የጀመረ ሰው ማለት ሕፃን ልጅ ነው። አሁን የጀመርናቸው ኃጢአቶች ካሉ ሕፃናት ኃጢአቶቻችን ናቸው። እንደ ተበቀልሽን የሚበቀልሽ የተመሰገነ ነው። ኃጢአት እንዳሰራሽን ንስሐ ገብቶ የሚበቀልሽ የተመሰገነ ነው። ሕፃናቶችሽን በአለት ላይ የሚፈጠፍጣቸው ማለት አሁን መስራት ያስጀመርሽንን ኃጢአቶች በአለት ላይ የሚፈጠፍጣቸው ምንድነው? አለት ካላችሁ ቅዱስ ጳውሎስን አብረን እንጠይቀው። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 በመንገድም ሲሄዱ ይከተላቸው ከነበረው ከዚህ አለት ጠጥተዋል፣ ያም አለት ክርስቶስ ነበረ ይላል። ያም አለት ማን ነበር? ስለዚህ ንስሐ ገብቶ አለት የተባለ የክርስቶስን ስጋና ደም የሚቀበል ሰው የተመሰገነ ነው። አሁን የጀመራቸውን ኃጢአቶች ተበቅሎ ንስሐ ገብቶ አለት በተባለው በክርስቶስ ስጋና ደም ላይ የሚያፈርሰው የተመሰገነ ነው። የሰማነውን በልቡናችን ያሳድረው።
እውነት ነው። እኛ ኃጢአቶችማ ከኛ በልጠው አርጅተዋል አይደለ? ለመምህራችን ለዲያቆን ሄኖክ ኃይሌ ቃልትን ያሰማል። እንደተባለው ደግሞ የፈለገ ቢያረጅ ምን ቢል በአንድ ንስሐ ፍርስርስ ይወጣል ነው የተባለውኝና በጣም ድንቅ ትምህርት ነው። እናመሰግናለን። እሺ ውድ ቤተሰቦች አሁን ወደ መጨረሻውና በጣም አነጋጋሪ ስለነበረው ጉዳይ መተናል ማለት ነው። እሱም የሚሆነው አንድ ፊልም ተሰርቶ ነበረ። ፊልሙም በአቡነ ጴጥሮስ የሕይወት ታሪክ ዙሪያ ስለፈጸሙት ገድል የሚያወሳ ፊልም ነበረ እና በፊልሙ ላይም የምናውቃቸው ትላልቅ ተዋናዮች የተለያዩ የካህናትን ልብስ ለብሰው የጳጳሳትን ልብስ አስኬማ አድርገው ፊልሙ ተሰርቷል። እንዲሁም በቤተ ክርስቲያን ውስጥ በጣም ብዙ እኛ የምናውቃቸው የቤተ ክርስቲያን ስርዓቶችን ሲያደርጉ አይተናል እና እንዴት ይሄ ሊሆን ይችላል? እንዴት አንድ ተራ ተዋናይ እንዴት የጳጳሳትን ልብስ ይለብሳል? እንዴት መስቀል ይይዛል? እንዴት የቄስን እንደዚህ እንደዚህ ስርዓቶችን ይፈጽማል? የሚል በጣም ብዙ ጥያቄ ተነስቶ ነበር። ለእኔም በጣም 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 ከምላችሁ በላይ ብዙ ቪዲዮ ተልኮልኛል። መጀመሪያ እስቲ የፊልሙን አጭር trailer፣ ፊልሙ አልተለቀቀም፣ አጭሩ ማስታወቂያ ነው የተለቀቀው። እሱን አይተን እንመለስ በቅድሚያ።
ይህች ቀን ምን ያህል የምታስፈራ ናት! ይህች ሰዓት ምን ያህል የምታስጨንቅ ናት!
ይህ ልጄ ታላቅ መሪ ነው። እርሶ ይሞታሉ፣ ሞተውም ይረሳሉ። እርሱ ግን መላው አፍሪካን ለዘላለም ይገዛል።
Lo inginocchierò e te lo manderò prima della festa.
ለእግዚአብሔር ቀርቶ ለእናንተ ልንበርከክ?
ሕዝቡን ከሚያስጨርሱ በጀ ይበሉ፣ ይንበርከኩ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘይመውት።
እንደተመለከታችሁት ነው አጭሩ ማስታወቂያ የፊልሙ ይህንን ይመስላል። በዚህ ዙሪያ ላይ ደግሞ እኔም ሆዳችሁን ለበላችሁ በጣም ጥያቄ ለሆነባችሁ አንድ መምህር ጋር ደውዬ በዚህ ዙሪያ ላይ እንዴት ነው የቤተ ክርስቲያን አስተምህሮ ይፈቀዳል ይቻላል ወይ የሚል ጥያቄ አቅርቤላችኋለሁ። እሳቸውም በቲክቶክ ልታውቋቸው ትችላላችሁ። ዲያቆን መላኩ ይባላሉ። እሳቸው በዚህ ዙሪያ ላይ ባሉበት ቦታ ሆነው ቪዲዮ ቀርጸው ጥያቄያችንን እንዲመልሱ ጠይቄያቸዋለሁ። እሳቸውም እሺ ብለው ታዘው ቪዲዮ ልከውልኛል። እስቲ መልሱን እንስማ ሁላችንም አብረን።
ሰላም ወንድሞቼ እህቶቼ እንዴት ናችሁ? በቅርቡ አንድ ፊልም ወጥቶ ነበረ ስለ አቡነ ጴጥሮስ ታሪክ የሚያወራ።
ያንስ ብዙ ሰዎች ተመልክተው እንዴት የጳጳሳትን አስኬማ አድርጎ ሰው የቤተክርስቲያን ልብስ ለብሶ ቤተክርስቲያን ውስጥ እንዴት ፊልም ይሰራል ብለዋል። እና ያ ነገር እንዴት ይታያል የሚለውን ዛሬ ለማየት እንሞክራለን። ቤተክርስቲያናችን ውስጥ የምንገለገልባቸው እያንዳንዱ እቃዎች ንዋያተ ቅዱሳን ናቸው፣ የከበሩም ናቸው በሜሮን። ውጪ ግን የሚሸጡት ንዋያተ ቅዱሳን ግን የከበሩ ግን አይደሉም። ንዋያተ ቅዱሳንም አይባሉም። ለምሳሌ የንዋያተ ቅዱሳን መሸጫ ሱቅ የሚል አለ። ይሄ በጣም ስህተት ነው። እቃዎች ናቸው። ያ ሰውዬ እኮ ያን አሁን ለምሳሌ ጽና ቢገዛ ጽናን ከመኪና ላይ በእጁ ያነሳዋል፣ ያወርደዋል፣ ቤቱ ያስገባዋል። ለምሳሌ ግን ቤተክርስቲያን ከገባ በኋላ ግን ያ ሰው ያንን ነገር መንካት አይችልም። ክህነት ያለው ሰው ይፈልጋል። ስለዚህ የትኛውም የቤተክርስቲያን መገልገያ እቃዎች ቤተክርስቲያን ውስጥ ገብተው ሜሮን እስካልተቀቡ እስካልከበሩ ድረስ እንደ ንዋያተ ቅዱሳን አይቆጠሩም። ስለዚህ እነዚህ ሰዎች ለብሰው ፊልም ቢሰሩ ምንም ክፋት የለውም። እኛ ብዙ ጊዜ አይታችኋል አይደል እንዴ? ሰንበት ትምህርት ቤት ውስጥ ያደጋችን ልጆች ቤተክርስቲያን ውስጥ እኮ ቄሶች ሆነው የሚሰሩ የቄስ ቆብ የሚያደርጉ ሰዎች ነበሩ። ያ ግን ቆብ ግን ካህናት መልሰው ያደርጉታል ማለት ግን አይደለም። ያልከበረ ነው። እንዲሁ ዝም ብሎ ከገበያ ላይ የተገዛ ነው። ያ እቃ እንደ እቃ ነው የሚታየው እንጂ እንደ ንዋያተ ቅዱሳን አይታይም። ስለዚህ እነዛ ሰዎች ደግሞ የአቡነ ጴጥሮስን ታሪክ ለኢትዮጵያ ያደረጉትን ነገር ለማሳየት ቤተክርስቲያንን ለማጉላት ነው ያደረጉትና ለመዘባበትም አይደለም። ያ በጣም ጥሩ ነው። ቤተክርስቲያን ውስጥም ገብተው ጸሎት ሲያደርጉ እነዛ ነገሮች ሰዎችን ለማስተማር ነው። ግን ትክክለኛው ቤተክርስቲያን ውስጥ ግን አይደለም። ትክክለኛው ቤተክርስቲያን ውስጥ ገብቶ ፊልም መስራት አይቻልም፣ መዝሙር እንጂ። ለምን? ያ በሜሮን የከበረ ነው፣ እንደ ቅድሙ ማለት ነው። ስለዚህ ማንኛውም ሰው በሜሮን የከበረ ልብስ እንደ ድራማ መዋል አይችልም። ነገር ግን እንደ ማንኛውም ሱቅ ግን ገዝቶ ያንን ሰዎችን ለማስተማር ማድረግ ይችላል። ስለዚህ በዚህ መልክ ነው የሚታየው። በዚህ መልክ ማየት ይገባል።
እሺ ውድ ቤተሰቦቼ ያደመጣችሁትን ይመስላል። መልሱ እንግዲህ በግልጽ የሰማችሁትን ይመስላል። ከዚህ በኋላ መደናገጥ አያስፈልግም። ለማያውቁት የተለያየ ስሜት እየተሰማቸው ያሉትና እየተቆጡ ላሉትም ይህንን ሀሳብ እንድትነግሯቸው ስል እጠይቃለሁኝ። ለመምህራችንም ከልብ አመሰግናለሁኝ። እንግዲህ በስራ ቦታቸው ሆነው ነው እንግዲህ ይህንን ቪዲዮ ቀርጸው የላኩልኝ ማለት ነው። ብዙዎቻችሁ ስትጠይቁኝ ስለነበረ ነው ይዤላችሁ የቀረብኩት ማለት ነው። ከዚሁ ጋርም ተያይዞ መምህር አንድ መልእክት አስተላልፍ ስላሉኝ ነው። በተለያዩ ሀገር የምትኖሩ በማንኛውም እድሜ ያላችሁ መማር የምትፈልጉ መንፈሳዊ ትምህርት ከትምህርተ ሃይማኖት ጀምሮ መጽሐፍ ቅዱስን መማር ማጥናት የምትፈልጉ መምህራችን ይህንን ትምህርት በኦንላይን ማለት ነው በቴሌግራም group ከፍተው እየሰጡ እያስተማሩ ስለሆነ መማር የምትፈልጉ ይኸው በዚህ ስልክ ቁጥር የበለጠውን መረጃ ደግሞ ማግኘት ትችላላችሁ ከሳቸው። ቴሌግራም ላይም ልትጽፉላቸው ትችላላችሁ። እንዲሁም በተቀመጠው ስልክ ቁጥር ብትደውሉላቸው እንዴት እንደምትማሩ እንዴት እንደሆነ ሁሉን ነገር ያስቀምጡላችኋል። እና መማር ያልቻላችሁ በተለያየ ሀገር በማንኛውም ሀገር ያላችሁ ይህንን እድል መጠቀም ትችላላችሁ። ውድ ቤተሰቦቼ ለዛሬው የነበረን ፕሮግራም ይህንን ይመስል ነበረ። ይህንን ቪዲዮ like ብታደርጉት ለብዙ ሰዎች ይደርሳልና እባካችሁ በትህትና ጠይቃለሁ። ለእናንተ ምንም አይቆጥርም፣ አንድ like ናትና like አድርጉ። እንደዚሁም ደግሞ ለዚህ ዩቲዩብ አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንደዚህ አይነት ጥያቄዎችን በመምህራኖች እናስመልሳለን። እንደዚሁም ደግሞ የተለያዩ መንፈሳዊ ትምህርቶችን ቁጭ ብለን እንደዚህ እያየን እንማራለን። ዛሬ ብዙ ነገር አልተማርንም፣ ተምረናል እርግጠኛ ነኝና ይህንን ይመስላል የዛሬ ፕሮግራም። እስከ ቪዲዮ ፍጻሜ በትዕግስት ስለተከታተላችሁኝ ከልብ አመሰግናለሁ። የ100 የ100 ብሩን ካርዱን የሞላችሁ ሰዎች እኔ ሞልቻለሁ ብላችሁ በ comment ላይ አስቀምጡልኝ። በቀጣይ ፕሮግራማችን እስከምንገናኝ ቸር ሰንብቱ። አመሰግናለሁ።
ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረት እንዲቀደስ።